ሰላም የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች፣ እንደምናችሁ? ሰላም ናችሁ ወይ? ጌትሽ አዲስ ሰው፣ ጌታ ይባረክ። እንግዲህ በሰዓት ተገኝቻለሁ። ዛሬ ደግሞ እንደ እግዚአብሔር ፍቃድ መንፈስ ቅዱስ እንደመራኝ አንድ እንግዳ ይዤ ነው የቀረብኩት እና እንግዳዋ ራሷን ታስተዋውቃለች። እንግዳ አይደለችም፣ ያው በጌታ የሁላችንም እህት ነች። እንግዲህ ወደ ፕሮግራሙ እንገባለን ማለት ነው። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። እንግዲህ ይሄ ፕሮግራም ከተመቻችሁ ለሌሎች ላኩት፣ share አድርጉት። ለዚህ ፕሮግራም ደግሞ አዲስ፣ ለዚህ ቻናል ደግሞ አዲስ ከሆናችሁ ጌትሽ አዲስ ሰው እባላለሁ። እንግዲህ ታሪኬ ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ በስደት ጥግ ፕሮግራም አለ እና ታሪኬን እየተናገርኩ እየተረኩ ነው እና በዛም ፕሮግራም ላይ መከታተል ትችላላችሁ። እንግዲህ እንደ እግዚአብሔር ፍቃድ ደግሞ ይሄ ቻናል የኢየሱስ ክርስቶስ የፍቅር ቻናል አልኩት። ምክንያቱም ኢየሱስ ክርስቶስ የፍቅር ንጉሥ ስለሆነ ማለት ነው እና ይሄ ቻናል ደግሞ የእሱን ክብር የምንገልጥበት፣ ከወንድሞች ከእህቶች ጋር የምንገናኝበት እና ለእሱ ክብር የተቋቋመ ቻናል ነው እና ይህን ቻናል መደገፍ፣ ይህን ቻናል ማገዝ የኢየሱስ ክርስቶስን ወንጌል በዓለም ማስፋፋት ማለት ነው እና የተጠራነው እንግዲህ ሌሎች እንዲድኑ ነው። እኛ ለራሳችን ብቻ ድነን እንድንሄድ አይደለም። ምክንያቱም መጽሐፍ ቅዱስ ሂዱ ወደ ዓለምም ስለሚል ኢየሱስ ክርስቶስ ወደ ዓለምም እንሄዳለን እና አሁን ያለን ጊዜ ደግሞ ከሁሉ በላይ social media ውን ተጠቅመን ወንጌልን ማዳረስ አለብን በሚል ነው የተነሳሁት። እንግዲህ ሁላችንም ለዚህ መረባረብ አለብን። ኢየሱስ ክርስቶስ መምጣት ካለበት በቶሎ አመጣጡን ቶሎ ማፍጠን ካለብን ወንጌል መሰበክ አለበት። ምክንያቱም አንድ ሰው እንኳን ሳይድን እንዲቀር አይፈልግም። የኢየሱስ ክርስቶስ ፍላጎት ይሄ ነው አባታችን። ስለዚህ ወደ ፕሮግራማችን እንገባለን። እንግዳችን እንግዲህ እህታችን እንግዳችን ልበል ራሷን ታስተዋውቃለች። አለሽ መስመር ላይ?
አዎ አለሁ። ይሰማል?
Yeah፣ ይሰማኛል። እንግዲህ ራስሽን አስተዋውቂና ከዛ ወደ ፕሮግራም ወደ ሌሎቹ ጥያቄዎች እንገባለን ማለት ነው።
እሺ፣ እኔ ስሜ ቤተልሔም ይባላል። የምኖረው አሁን ዱባይ ነው።
Okay.
እና ምስክርነት አለኝ እና በጌታ እሱን ለመናገር ነው እዛው።
በጣም ጥሩ። እንግዲህ እህታችን ያው ከዱባይ ነው የደወለችልኝ። በሌላ ቻናል ነው ያገኘኋት እና ያው የጌታ ልጅ ስለሆነች እንግዲህ በዚህ ቻናል ላይ share የምታደርገን ነገር ካለ ብዬ ነው የጋበዝኳት እና እንግዲህ አሁን ጊዜዋን ሰውታ ነው ወደዚህ የመጣችው። በጣም እናመሰግንሻለን። ጊዜሽን ሰውተሽ ወደዚህ ስለመጣሽ በእኔና በፕሮግራሙ ተከታታዮች ስም አመሰግንሻለሁ። እንግዲህ ቤቲ፣ የት ነው ተወልደሽ ያደግሽው? ምን ያህልስ ጊዜ ቆየሽ ዱባይ?
አዎ፣ ተወልጄ ያደግኩት ደብረ ብርሃን ከተማ ነው።
Okay.
አዎ፣ እና ዱባይ ከመጣሁ 9 ወሬ ነው።
ኦ፣ ዱባይ ከመጣሽ 9 ወሬ ነው። 9 ወርሽ ነው። Okay. Yeah፣ በነገራችን ላይ ዱባይ የነበርኩበት ጊዜ የነበረውን ህይወት አንዳንድ ነገሮች ምናምን እዛ ላይ ተናግሬያለሁ እና እኔም ራሴ ዱባይ ነበርኩ ለተወሰነ ጊዜ፣ ለ3 ወር አካባቢ፣ ብዙም አልቆየሁም። ያው ዱባይ እንግዲህ አንዱ የትዝታዬ አገር ነው እና በጣም ጥሩ ነው፣ ጥሩ ሀገር ነው። ሙቀቱ ምናምን፣ ሙቀቱ እንዴት ቻልሽው ታዲያ?
አዎ፣ ሙቀት በጣም አለ። አዎ።
Yeah፣ ሙቀት አለ። ያው ለነገሩ ግን ማታ ማታ ስለሚወጣ ምናምን ያው በጊዜው ለአንቺ ደግሞ ለነገሩ ብዙም ውጪ ወጣ ስለማትይ ጥሩ ብዙም አያገኝሽም። ውጪ ለሚሰሩ ሰዎች ግን በጣም አስቸጋሪ ነበረ።
እውነት ነው።
Yeah፣ እና እንግዲህ እስቲ ወደ ጥያቄው እንመለስና እንዴት ነው ወደ ጌታ እንዴት መጣሽ? እንዴት ነው ኢየሱስ ክርስቶስ ዓለምን የተቀላቀልሽው?
እኔ ያው የአመጣጤ በፊት ከቤተሰብ ኦርቶዶክስ ነበርን እና ከዛ ሰንበት ትምህርት ቤት እንትን ነበረ choir ውስጥ የህፃናት ኦርቶዶክስ በነበርኩ ሰዓት ማለት ነው። እና ከዛ ያው በቃ እየገባኝ መጣ። የሆነ ልዩነት ነበረኝ፣ ወደ ክርስቶስ የማድላት ነገር ነበረኝ እና ከዛ ሰፈራችን ላይ አዲስ ኪዳን የሚባል church ነበር እና እኔ ከቤተሰብ እየተደበኩ ምን እያልኩ እዛ መሄድ ጀመርኩ ማለት ነው።
አዎ፣ ማንም ግን አልነገረሽም በዛ ሰዓት? ስንት ዓመትሽ ነበር? እድሜሽ ስንት ነበር በዛ ሰዓት?
እኔ እንጃ፣ ህፃን ነኝ፣ ህፃን ነበርኩ። ምናልባት 12፣ 13 ምናምን ዓመት ይሆነኛል።
አዎ። እና just ዝም ብሎ የእግዚአብሔር መንፈስ ነው እዛ የመራሽ እንጂ ማንም ሂጂ ብሎሽ አይደለም። ግን ውስጥሽ ግን ስለ ክርስቶስ በጣም እንትን ትይ ነበር ማለት ነው።
አዎ።
እሺ፣ ከዛ በኋላ? ከዛ በኋላስ?
ከዛ በኋላ በቃ ምንድነው የተፈጠረው? እዛ እንትን ማለት ጀመርኩኝ፣ ወደ አዲስ ኪዳን ማድላት ጀመርኩኝ፣ እየተደበኩ መሄድ ምናምን ጀመርኩኝ እና እዛ ደህንነት ምናምን አስተማሩኝ ማለት ነው።
ኦ፣ ተደብቀሽ የምትሄጂው የፕሮቴስታንት church ነበረ?
አዎ፣ አዲስ ኪዳን የሚባል አለ።
አዲስ ኪዳን የሚባል church።
አዎ። ከዛ በቃ እዛ ጌታን አገኘው ማለት ነው በልጅነቴ።
Wow፣ በጣም ረዥም ጊዜ ነው። ከዛ በኋላ እዛውስ ምን ያው choir ኡን እዛ ጀመርሽ? ኦርቶዶክስ የጀመርሽው ነው ወይስ እንዴት አደረግሽ?
አይ፣ choir ኡ ቀረ፣ የኦርቶዶክሱ ቀረ። እኔ በቃ ወደ ክርስቶስ ማዘንበል ጀመርኩኝና ምን ተፈጠረ በመሀል እቤት በጣም ይቆጡኛል ቤተሰብ ምናምን ጫና ነበረብኝና
አወቁ እዛ እንደምትሄጂ?
አዎ፣ በጣም መዝሙር እንትን ነበር ምናምን ስለነበረ በጣም ቤት ጫና ነበረብኝ፣ የቤተሰብ ጫና ነበረብኝ። ከዛ ከ church መሄድ አቆምኩ ማለት ነው። እዚህም አዲስ ኪዳን መሄድ አቆምኩኝ። ግን ክርስቶስ በውስጤ ነበር። በቃ መንፈስ ቅዱስን በደንብ እረዳ እና እንትን እል ነበር፣ አመልክ ነበር።
Wow, thank you Jesus.
በግሌ።
Wow፣ በጣም ደስ ይላል። እና ቀጠልሽ እስከ የተወሰነ እድሜ ድረስ። ከዛ ቤተሰቦችሽ እንዴት ነው፣ ሊያቆሙሽ አልቻሉም ወይስ ከ church ቀረሽ መሄድ?
አዎ፣ መሄድ ቀረሁኝ። በቃ ቀረች ተባለ። ስለቀረው ምንም ያን ያህል እንትን የነበረ ጫና እንትን የለብኝም። ግን እኔ ያው በውስጤ በቃ ወደ ክርስቶስ ነበርኩኝ። እግዚአብሔር ቀን እንዲያወጣልኝ፣ የራሴን ነፃነት እንዲሰጠኝ፣ እንዳመልከው፣ በቃ ከወደድከኝ አንተ ስፍራ ስጠኝ ምናምን እለው ነበር በልጅነቴ ገና ማለት ነው። ማለት በጣም እጎዳ ነበር። ማለት ማምለክ እየፈለግኩ እንደ ሰው church እንዲኖረኝ ምናምን እፈልግ ነበር እና በጣም እንትን ይሰማኝ ነበረ። ከዛ ግን በቃ ጫናው እንትን እየቀነሰ መጣ።
አሁን መሄድ ስታቆሚ እየቀነሰ መጣ።
አዎ።
ከዛ በኋላስ?
ከዛ በቃ መሄድም እንትን አላልኩኝም። ትምህርትም ያው እየተማርኩኝ ትምህርት ጨረስኩ ማለት ነው። ትምህርት 10ኛ ክፍል ማትሪክ እንደወሰድኩኝ እና ትምህርት ቤት high school ስንማር እንደውም ልጆች ነበሩ አብሬያቸው ምንጸልይ ምናምን የ group ልጆች ነበሩ።
እንዴት አገኘሻቸው እነሱን? Church ን ያገኘሻቸው?
ትምህርት ቤት።
ትምህርት ቤት፣ okay።
ሰዓት እንደዚህ ክብ እንሰራና ጸሎት ምናምን እንጸልያለን ምናምን ደስ ይል ነበር። ያንን እንትን ደስ ይለኝ ነበር እና እንደዛ እንደዛ እያልኩ አለፈ ማለት ነው።
Okay። ከዛስ በኋላ፣ ከ high school ስ በኋላ?
ከዛ 10 ማትሪክ ነጥብ ጥሩ ነበር ይመጣልኝ በሰዓቱ። ከዛ Preparatory መግባት እድል አልነበረኝም። አንድ ነጥብ ይጎለኛል። ከዛ ሌላ ትምህርት ቤት ቴክኒክና ሙያ ለመግባት እንትን የመረጥኩት department ጣለኝ ማለት ነው። ውጤት በጣም ነበር በዛን ሰዓት በጣም ያመጡ ልጆች ስለነበሩ ውጤት እንትን አላለኝም። ከዛ የማልፈልገውን ትምህርት በቃ የግዴኝ ተማርኩ ማለት ነው 3 አመት።
ከዛ በቃ እሱን ልክ እንደጨረስኩኝ ያው እንትንም የድሃም ቤተሰብም ልጅ ስለሆንኩኝ ያው ክፍሉም የሚያስተምረኝም ሰው ስለሌለ በቃ ራሴ መቀየር አለብኝ ብዬ ወደ ሳውዲ አረቢያ ሄድኩ ማለት ነው።
ኦ፣ ሳውዲ አረቢያ ስራ አግኝተሽ ነው የሄድሽው?
አይ፣ እንደዚሁ በኤጀንሲ።
በኤጀንሲ፣ okay።
ምናምን አዎ፣ ሰራተኝነት ሄድኩ ማለት ነው።
ስንት ጊዜ ቆየሽ ሳውዲ አረቢያ?
ሳውዲ አረቢያ 5 ዓመት ከ6 ወር ምናምን ቆየሁ።
5 ዓመት ቀጥታ ነው ወይስ በመሀል ተመለስሽ ወደ ኢትዮጵያ?
አይ፣ አልተመለስኩም፣ አልተመለስኩም።
Wow፣ 5 ዓመት ቀጥታ እዛ ሰራሽ?
5 ዓመት ከ6 ወር ሰራውኝ። እዛም በጣም ጫና ነበረብኝ። በክርስቶስ በጣም በጣም ስቃይ አይቻለሁ። ግን ያው ለመልካም ነው እና አመት ምናምን፣ አመት ከ7 ወር እንደዚህ ኮንትራት ቤት ሰራውና ወጣሁ ማለት ነው ትቻቸው።
እዛ ላይ አሁን ወደ ከሳውዲ ከመውጣትሽ በፊት አሁን አንዳንድ ጥያቄዎች ልጠይቅሽ እፈልጋለሁ። በጣም የሚገርመው ነገር እኔ እንግዲህ እኔም ራሴ ዱባይ ነበርኩኝ ለተወሰነ ጊዜ እና በተለይ አረቦቹ ሰውን በማስገደድ የእነሱን እምነት ሌላ ሰው እንዲወስድ ለማድረግ የመጀመሪያ ነገራቸው የሚያደርጉት ነገር ሴቶቹን ልብስ ሲያስለብሷቸው አያለሁ፣ አይ ነበረ ዱባይ። በጣም የሚገርመው ነገር ግን እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር መንፈስ ነው ነው የሚለው። ከውጭ የሚደረግ ነገር ሁሉ የሃይማኖት ስርዓት ነው። የሃይማኖት ስርዓት ነው እና ኢየሱስ ክርስቶስ በጣም በዚህ አጋጣሚ ልዩ መሆኑን የምታውቁትና የምናውቀው ሁላችንም እንዲህ አይነት ትእዛዝ አልነገረንም። እንዲህ አይነት ስርዓት አልነገረንም። አንዳንድ እምነት እንግዲህ ምልክት በማድረግ ትልቅ የራሳቸውን እምነት የሚያሳይ ነገር በማድረግ እግዚአብሔርን የተከተሉ የሚመስላቸው የዋሆች አሉ። እና በተለይ አረብ ሀገር ውስጥ ያየሁት ነገር ምንድን ነው? በቃ ይሄ እጅ ጠምዝዞ ሰዎች የእነሱን እምነት እንዲከተሉ ማድረግ፣ ይሄ በጣም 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 አሳዛኝ ነገር ነው። ምን ማለቴ ነው? ሃይማኖት ነው ብዙ ጊዜ በእንደዚህ አይነት ሁኔታ ሰዎችን ጠምዝዞ በግድ እንዲከተሉ የሚያደርገው። የእኛ ንጉሥ ኢየሱስ ክርስቶስ የፍቅር ንጉሥም ያልኩበት ዋናው ትልቁ ነገር ምንድን ነው? በፈቃደኝነት ነው። በዛ ላይ ደግሞ ይሄንን አድርጉ ያንን አድርጉ የሚል ነገር የለውም። አሁን ብዙ ጊዜ ይሄ ሃይማኖተኝነት ብዙ ጊዜ በአለባበስ፣ በአነጋገር፣ በአካሄድ፣ በምናምን ነው የሚገለጠው እና በጣም ነው የሚያሳዝኑኝ ሰዎች እነሱ ጋር ወደ ስራ በሚመጡበት ጊዜ በማስገደድ ነው ይሄ ሁሉ የሚደረገው። ይሄ የሚያሳየው ምንድን ነው? ፍቅር የሌለው አምላክ እንደሚያመልኩ ነው የሚያሳየው። ምክንያቱም በግዳጅ አይደለም ኢየሱስ ክርስቶስ እንትን የሚለው። ስለዚህ በዚህ አጋጣሚ ወደ አረብ ሀገር የምትሄዱ የእግዚአብሔር ልጆች፣ በክርስቶስ የዳናችሁ ልጆች፣ እምነታችሁን ሳታስነኩ የእነሱን ልብስ ለበሳችሁ ማለት እነሱ አሰለሟችሁ ወይ ደግሞ ወደ ሌላ እምነት ወሰዷችሁ ማለት አይደለም። ሁሉ ነገር ከልብ ጋር ነው ያለው። ስለዚህ እነዚህ ማለት በየዋህነት የሚያደርጉት ነገር እንደውም ለእነሱ እየጸለያችሁ ከእንደዚህ አይነት አሰራር እግዚአብሔር እየጠበቃችሁ እየጸለያችሁ አሰራሩን እያፈረሳችሁ ነው የምትቆዩት። ምክንያቱም በምንሄድበት ቦታ ሁሉ ኢየሱስ ክርስቶስ ሲልከን የምናፈርሰው የጠላት ምሽግ አለ። ሁልጊዜ እዛ ቤት ስንገባ፣ ሁልጊዜ የትም ቦታ ስትገቡ ጸልዩ። የኢየሱስ ክርስቶስ መንፈስ ከእናንተ ጋር ነው። ምንም እንኳን ቤቱ የጣዖት አምልኮ ቤት ቢሆንም፣ ኢየሱስ ክርስቶስን ማያውቁ ቢሆንም፣ ይሄ በጣም ትልቅ እንትን ነው እና በጣም ችግር ነበረብኝ ብለሽ ነበረ። እንግዲህ ወደ አንቺ ልመለስና ይቅርታ፣ እንዴት ነበር መጀመሪያ ስትሄጂ በእምነትሽ ላይ ብዙ ተጽዕኖ ብዙ ነገር አድርገውብሽ ነበር? እስቲ እንደው አንዳንዶቹን ብትነግሪን። ለምንድን ነው የምጠይቅሽ? አንዳንድ ጊዜ ወደ አረብ ሀገር የሚሄዱ እህቶች ይኖራሉ እና በጌታ ያሉ በተለይ ደግሞ እና በተለይ ሰይጣን ዋናው ትልቁ ስራው ምንድን ነው? በጌታ ያለንን የዘላለማዊ ነገር ማስፈታት ነው። ትጥቃችንን ማስፈታት ነው ስራው እና በዚህ ዙሪያ በጣም እንዲጠነክሩና ቀድመው እንዲያውቁት ለማድረግ ነው። እና እስቲ በሱ ዙሪያ ትንሽ ንገሪኝ።
አዎ፣ ያው ሳውዲ በሄድኩ ሰዓት እንትን ፓስፖርቴን ሻሽ አላደረኩ ነበረ፣ ፎቶ ላይ፣ ፓስፖርቴ ላይ ያለው ፎቶ እና ወደዛው አየኝና አንቺ እስላም አይደለሽም ብሎ ጮኸ ማለት ነው በአረብኛ፣ እና አልገባኝም። እስላም ሲል ብቻ ነው የምሰማው። ከዛ በጣም በጣም ጮኸ፣ በጣም ጮኸብኝ። በቃ በጣም ይጮህ ነበረ። ከዛ በኋላ ሴትየዋ አየችኝና በቃ ህፃን ናት፣ ልጅ ናት፣ እንትን ትላለች፣ ትሰልማለች፣ ትሰማኛለች፣ ትሰልማለች፣ በቃ እዚሁ እናሰልማታለን አይነት ብለው አሰቡ እና በቃ ተዉት ማለት ነው። ተው፣ መቆጣቱን ተዉና የገባው ዕለት የመጀመሪያ ቀን ገባውና ከዛ በቃ ስራ ጀመርኩኝ። ከዛ ብታለኝም ብትለኝም እምቢ አልኳት ማለት ነው። እስላም ሁኚ ምናምን አለችኝ።
ኦ፣ ጠየቀችሽ፣ እምነትሽን ቀይሪ አለችሽ።
አዎ፣ በደንብ።
እሺ።
ከዛ አይ አልሆንም ስላት ጫና ማድረግ ጀመሩ ማለት ነው። በጣም በጣም ጫና አደረጉብኝ። ምግብ አይሰጡኝም ነበረ ምናምን ጠብ ተጀመረ። ከዛ በኋላ 3 ወር ሆነኝና ብር ስል ብር አልሰጥም፣ የአንቺ አምላክ አላህን አያውቅም፣ የአንቺ ቤተሰብ አላህን አያውቅም፣ እኔ አልሰጥም ማለት ጀመረ ሰውየው።
እሺ።
ከዛ በጣም ተጎዳሁኝ፣ አለቀስኩኝ። ለጌታ ነግረው ነበረ በዛ ሰዓት፣ ባዶ ቤት ምናምን አለቅስ ነበረ እና ያው መቼም እግዚአብሔር ያሳልፋል።
አሜን አሜን። እሺ።
እና አሳለፈኝ አሳለፈኝ ያንን ጊዜም። ከዛ ብሩም ተላከልኝ በ3 ወሩ ምናምን በጣም። ከዛም በኋላ ራሱ ለማታለል ብርም ግማሹን ቆርጦ ግማሹን ሰጥቶኝ ምናምን ለምን ብዬ አልቅሼ ምናምን ብሬን ተቀብዬ ላኩ ለቤተሰብ ምናምን። እና ከዛ በጣም እንትን አሉኝ፣ በደሉኝ፣ አመት ምናምን በደሉኝ።
ያው ይሄ ያ ይሄንን እኮ ነው የምንለው። የሚገርመው ነገር ሁልጊዜ እጅ በመጠምዘዝ ሰዎች የእነሱን እምነት እንዲከተሉ አያደርግም። እውነተኛ የእግዚአብሔር መንፈስ ቢኖራቸው ኖሮ እንዲህ አይነት ውጥረት ውስጥ አይገቡም ነበር። ምክንያቱም ይሄ የሚያሳየው ምንድን ነው?
አንዴ ቆይ እንትን ብዬ ልምጣ፣ ተጠርቼ ነው፣ እችላለሁ?
እሺ። እና እሺ፣ እና ምንድን ነው የሚገርማችሁ፣ የሚገርም የሚያሳዝነው ነገር ምንድን ነው?
አንተ እያወራህ።
ብዙ ጊዜ ሰራተኛ ከኢትዮጵያ ሲያስመጡ or ከሌላ ቦታ ሲያስመጡ ሀሳባቸው ምንድን ነው ያላችሁኝ እንደሆነ ሰዎችን በነሱ influence ውስጥ፣ በነሱ ተጽዕኖ ውስጥ የእነሱን እምነት እንዲከተሉ ማድረግ ነው። እና ይሄ በጣም የሚገርማችሁ ይሄ እውነተኛ እግዚአብሔርን በሚያምኑ ሰዎች ውስጥ የሚደረግ አይደለም። እና በዚህ እንግዲህ በጣም ያው ፊት ለፊት የምናየው ነው። እና ሰዎች ምን ያህል አስገድደው ሰይጣን የሰዎችን ፍላጎት ለራሱ ፍላጎት ማዋል ሲፈልግ ማንኛውንም አይነት መንገድን ይጠቀማል። ማንኛውንም አይነት የኃይል መንገድ፣ የገንዘብ ተጽዕኖ፣ ብዙ ነገር የማድረግ እንትን ይጠቀማል። የሚገርመው ነገር ግን በእንደዚህ ሁኔታ የገቡት ሰዎች በጣም የሚገርማችሁ ነገር ምንም ከ connection የላቸውም። ምን ማለቴ ነው? ኢየሱስ ክርስቶስ ለእኛ በፍቅር ነው የጠየቀን፣ በፍቅር ነው የሞተልን። ወደን ፈቅደን ነው ኢየሱስ ክርስቶስ ጋር የምንሄደው። ይሄ የሚያሳየው ምንድን ነው? እኛ የምናመልከው የፍቅር አምላክ እንደሆነ ያሳያል። ሌላ እምነት ውስጥ ያሉ ሰዎች ግን የተለያየ መንገድ ተጠቅመው ሰዎችን ከእንደዚህ አይነት ቅዱስ የሆነ ሕይወት ሊያደናቅፉ ይፈልጋሉ። ግን የሚገርመው ነገር የጊዜ ጉዳይ እንጂ ከዘላለማዊ የህይወት መስመር እነዚህን ሰዎች ማውጣት አይችሉም። ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ምንድን ነው? ወደ እኔ የመጡትን ማንም ከእጄ አያወጣቸውም ነው የሚለው የእግዚአብሔር ቃል። ስለዚህ እሱም ደግሞ አይተወንም፣ ይጠብቀናል። በምንወጣበት በምንገባበት ቦታ ሁሉ የእግዚአብሔር ጥበቃ ከኛ ጋር አለ።
ይሄ የሚያሳየው ምንድን ነው? አሁን እህታችን ቤቲ እንግዲህ 5 ዓመት ነው ሳውዲ አረቢያ ውስጥ የቆየችው። እንግዲህ እውነተኛ እምነት ቢሆን እቺ ሴት አሁን እህታችን ጌታን አግኝታ፣ ማለት የእነሱን አምልኮ ተቀብላ በእነሱ እምነት ውስጥ በሄደች ነበር። ግን በእንደዚህም ሁኔታ ውስጥ ሆኖ እግዚአብሔር እንዴት እንደሚጠብቀን ነው የሚያሳየው። አንዳንድ ጊዜ ብዙ ተጽዕኖ ሊኖር ይችላል። አሁን ስትናገር እንደሰማችኋት እንግዲህ ምግብ ይከለክሉኝ ነበረ፣ ቤተሰቦችሽ የእኛን ሃይማኖት አይቀበሉም፣ የእኛን እምነት አይቀበሉም፣ ስለዚህ ለአንቺ ገንዘብ አይገባሽም። እንግዲህ በዚህ ተጽዕኖ አድርገው ከዘላለም ሕይወት ሊያደናቅፏት ሞክሮ ነበር። እንግዲህ ይህንን ያደረገው ማን ነው? በእነሱ ውስጥ ያለው ኢየሱስ ክርስቶስን የሚቃወመው አምላክ ነው ብለው፣ አምላካችን ነው ብለው የሚያስቡት ነው ይሄንን የሚያደርገው። ግን እውነት ያልሆነ ነገር ሁልጊዜ ይገለጣል። እውነት ያልሆነ ነገር ሁልጊዜ አይሰራም፣ እስከ መጨረሻው አይሄድም። ስለዚህ አሁን ቤቲ ላይ የምናየው ነገር ብዙ እህቶቻችን፣ ብዙ ወንድሞቻችን ላይ የሚሆን ነገር ነው። ማንም ሰው በየትኛውም አይነት መንገድ ተጽዕኖ አድርጎ ከኢየሱስ ክርስቶስ የሕይወት የዘላለም ሕይወት መንገድ ሊያስታችሁ የሚፈልግ ሁሉ የመጣው ከጥልቁ ነው። ለዚህ በፍጹም መንበርከክ የለባችሁም። ምክንያቱም መጽሐፍ ቅዱስ ደጋግሞ ተናግሮናል። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራችኋል አጠገባችሁ ነው የሚለው። የክርስትና ሕይወት ሁልጊዜ በተግዳሮት የተሞላ ነው። ይሄን ደግሞ በየቀኑ፣ በየሰዓቱ፣ በየደቂቃው የምናያቸው ነገሮች ሁሉ ይመሰክሩልናል። ስለዚህ ቃሉ ሁልጊዜ እንደሚለው እኛ በትጋት፣ በጸሎት፣ መጽሐፍ ቅዱስን በማንበብ፣ ፌሎሺፕ በማድረግ ከመንፈስ ቅዱስ ጋር ሁልጊዜ ይሄንን ህይወት መጠበቅ ያስፈልገናል ማለት ነው። ስለዚህ አሁን ቤቲ መጣሽ?
መጥቻለሁ።
አዎ። እና አሁን የቤቲን እንትን በዚህ አጋጣሚ እንስማው። እና እግዚአብሔር ረድቷት ጌታን ጸልይ ነበረ፣ ሲያሰቃዩኝ ነበር፣ ብዙ ነገር ያደርጉኝ ነበር። ግን ሁልጊዜ ያደረገችው ነገር ምንድን ነው? ከጌታዋ ጋር ሁልጊዜ ትመካከር ነበር። ይህም በማድረጓ ምንም እንኳን ገንዘቧን ቢያዘገዩም ቢያሰቃዩዋትም መጨረሻ ላይ ግን እሷ አሸናፊ ሆነች ማለት ነው። እንግዲህ ይህን ነው እየነገረችን ያለችው። እሺ፣ እና 5 ዓመት ቆየሽ በዚህ ሁኔታ፣ ሰዎቹ እንትን አሉ። ታዲያ እንዴት ተለያያችሁ?
አይ፣ እንትን አላሉም እና እሷ በጣም አሰቃይታኝ ስለነበረ በቃ አልፈልግም እንትን አልኩኝ። የሆነ ቦታ ወሰዱኝና ሙስሊሞች ሀበሾች ያሉበት ቦታ፣ ሀበሾች ናቸው። ከዛ እንትን አልኩኝ፣ እኔ አለቀስኩ እነሱን ሳይ በጣም በቃ ወጥቼም ስለማላቅ ልጅነትም ስላለ ሀበሾቹን ሳይ እንትን አለቀስኩኝ ማለት ነው። ከዛ ለምን ታለቅሻለሽ ሲሉኝ በቃ እኔ ክርስቲያን ነኝ፣ እስላም ሁኚ አሉኝ። ካልሆንሽ አሉኝ ብዬ ስላት ሴትየዋ በጣም አዘነችና በቃ አንቺን ለምን መጣሽ እዚህ ክርስቲያን ሆነሽ፣ እነዚህ አክራሪዎች ናቸው ምናምን አለችኝ። እና ያለሽ አማራጭ እሺ እሺ በያቸውና ነፍስሽን አድነሽ ከዛ ትሄጃለሽ፣ ስትሄጂ ኢትዮጵያ ሀገርሽ ስትሄጂ ራስሽን እንትን ትያለሽ አለችኝ ማለት ነው።
እሺ።
ከዛ አልቅሼ በጣም አይኔ ብጥብጥ ብሎ ነበረ። ሴትየዋ ስትወጣ እንዲህ ከእኛ ካለንበት ውጪ ላይ ነበር በረንዳ ላይ የተቀመጠችው። አሰቃዩኝ ብላ ተናገረች ብላ ሌላ ጣጣ መጣችብኝ ደግሞ።
እሺ።
ከዛ እኔ ምንም አላልኩም። ማለት እኔ የዛን ሰዓት ቋንቋም አላውቅም። በእርግጥ ግን ያው የሆነ አክሽናቸው ምናምን ሊሉ የፈለጉት ነገር ትረዳለህ።
እሺ።
ከዛ በቃ አልቅሼ ግዴታ በጣም እንትን ሲሉኝ እሺ ይሆንላችኋለሁ አልኳቸው ማለት ነው። እና ከጌታ ጋር በጣም አውርቼበት ነበረ ደግሞ በሰዓቱ። በቃ ነፍስሽ ይትረፍ ካልከኝ በእውነት በጣም ማለት ነው። እኔ አሁን ላይ ሳስበው ጊዜው፣ ያለሁበት ሁኔታ፣ ቤታቸው ምናምን ትዝ ይለኛል ማለት ነው። በጣም ያለቀስኩት ለቅሶ ሁላ። ጌታ በቃ ነፍስሽ ይትረፍ ካልከኝ አሳልፈኝ ይሄንን ቀን ምናምን አልኩት እና ከዛ እኔ በቃ በሱ እየተጎዳው እንደሆነ በቃ በጣም እንትን አልኩ። ልጅነት ምን ስለነበር በቃ እልህም አለ እንዴት የሚለው ነገር። ከዛ እሺ አልኳት ማለት ነው። ደስ አላት። ከዛ በኋላ ሰውየው አስታፍርላ አስታፍርላ አለ። እሺ ስለው ይቅር ይበለኝ ይቅር ይበለኝ አለ ማለት ነው። ስላጠፋው ጥፋት፣ ስላደረገብኝ ነገር ይቅር ይበለኝ አለ ማለት ነው። ከዛ ዝም አልኩና እንትን ይሄ የሚጠመጠመው አላቸው የሚለብሱት፣ እሱንና የሚሰግዱበትን ሰጠችኝና ስገጂ አለች። መጽሐፍ ገዙልኝ፣ በአማርኛ የተተረጎመ መጽሐፍ፣ ስለ ስግደታቸው የሚናገር መጽሐፍ፣ ይህን አንብቢ ምናምን አሉ። አንድ ሁለት ቀን እዛ ሴትዮዋ ጋር ወሰዱኝ አስተምሪያት ብለው። ከዛ እሷ ጋርም ስሄድ አልቅሼ በቃ እንደዚህ ነው ማድረግ ያለብሽ ግድ ነው ምናምን አሉኝ። እሺ አልኩ። በቃ ተስማምቼ በሀሳባቸው። ከዛ እዛ ቤት ሲሄድ በሩን ክፍት አደረግና አውቄ ፊት ለፊቱ ላይ አንጥፍና ቤቱ ጋር እንኳን አቅጣጫው እንደሆነ አላውቀውም፣ እግዚአብሔር በሚያውቀው ማለት ነው የሚሰገድበትን። ግን በቃ እንትንል ነበረ እሷ እንድታየኝ ብቻ ታሰግዳለች ብላ እንድታስብ ብቻ ማለት ነው። ግን ውስጤ ያለቅስ ነበር። ጌታ ሆይ ለአንተ ነው ምናምን እለው ነበረ።
አሜን። ሃሌሉያ ሃሌሉያ አሜን።
ተረድቶኛል።
Yeah፣ አሜን አሜን።
ይረዳኛል፣ የውስጤን ይረዳኛል። በቃ ሁሉም ነገር እንደሚረዳኝ አብሮኝ እንዳለ በቃ feel አደርጋለሁ። በወቅቱ እንደዛ እየተሰማኝ ራሱ በቃ የሆነ ነገር እንትን እላለሁ ማለት ነው።
አሜን አሜን።
ከዛ በቃ ያማ አለፈና በቃ እቺ እስላም ከሆነች ጅዳ ነበረ እነሱ ያሉበት መካ የሚባሉ ከተማ ከእስላም ውጭ አይገባበትም በእነሱ አመለካከት። እና በቃ ሰልማለች ትሂድ እናት ጋር ትሂድ እንጂ እኔ አልፈልግም እንደዚህ ስላሰቃየናት ያው በቀል ትበቀለኛለች በልጆቼ ምናምን ብላ ፈራች ማለት ነው። ከዛ እናትየዋ ጋር ወሰዱኝ። እኔ ደግሞ በጣም የሚገርመው በሰዓቱ በጣም የዋህ ሆንኩኝ። እንደዛም እያሰቃዩኝ የዋህ
አሜን ሃሌሉያ። እሺ።
እንዲህ ሰው እንደዚህ የዋህ ይሆናል? ሰው ክፉ እያደረገበት እንዴት ሰው የዋህ ይሆናል እላለሁ። ግን በቃ መንፈስ ቅዱስ ነበር በሰዓቱ።
አሜን ሃሌሉያ yeah።
እና ከዛ እዛ መካ የሚባለው ቦታ ወሰዱኝ። እዛ ወሰዱኝና ደግሞ ትልልቆች ናቸው የሰውየው አባትና እናት፣ ልጆች ወጣቶችም አሉ። በእርግጥ ግን አባትና እናቶች ደግሞ ወደዱኝ። ወይኔ ይቺ ታዛዥ ልጅ እኮ ናት፣ በቃ ትንሽ ልጅ እኮ ናት፣ ታዛዥ እኮ ናት እያሉ በቃ ሲሉኝ ጌታ ሆይ ሞገስ ሆንከኝ ደግሞ እዚህ በቃ እንትን አልኩ ማለት ነው።
አሜን ሃሌሉያ።
7 ወር እነሱ ጋር ተቀመጥኩና ከዛ አንድ ልጅ አገኘው ማለት ነው። እንደዚህ ውጪ ላይ ነው እና እዛ ሀገር ደግሞ እንደዚህ ሳውዲ አረቢያ በባህር ይገቡ የለም?
ያው በባህር የሚገቡ አሉ። አዎ ያው።
በባህር የገባች ልጅ ናት ልጅቷና 8 ዓመት ሰርታለች እዛ የኖረች ናት።
ኦ፣ ሴቶችም ይገባሉ በዛ? ወንዶች ብቻ መስሎኝ። ሴቶችም ይገባሉ በባህር?
አዎ፣ የሚገርምህ በጣም ይገባሉ።
Wow፣ እሺ።
እና ሳገኛት እሷ እንደዚሁ እዛ ቤት ከላይ ቤት አንደኛው ወንድሙ ቤት እንደዚህ ተቀጥራ ነው የገባችው ተመላላሽነት። ከዛ አወራኋት፣ እንደ ኢትዮጵያዊነት አለችኝ። አዎ ነኝ አልኳት። ከዛ አወራኋት ችግሬን ያለውን ነገር ምናምን ነው። በቃ ለምን አትወጭም አንቺ በ700 ብር ከምትሰሪ እኛ እኮ 2000 ነው እኮ የምንሰራው ምናምን ስትለኝ ማሰብ ጀመርኩ። እንዴ ለምን አልወጣም እዚህ እድሜ መጨረሻ ያልቀረ ምናምን አልኩና ውስጤ ተነሳሳ ማለት ነው። ማሰብ ጀመርኩ ደግሞ ስለዛ ነገር። ከዛ አንድ ቀን ወጣሁ ማለት ነው። ስወጣ ደግሞ በጣም የሚገርመው በእርግጥ አውርቻለሁ ከፈጣሪ ጋር በቃ እንዲረዳኝ ከፊቴ እንዲቀድም። ለካ ውጩ በጣም ሙቀት ነው።
እኔ ውስጥ ቤት ስለምውል AC ም ስላለ አይታወቀኝም። ለካ ውጪ ላይ የሰው ልጅ መራመድ አይችልም።
ያው እንደ በጣም ኃይለኛ ነው።
አይራመድም። አሁን እኔ ያሰብኩት በቃ እሱ ሲጀመር አላሰብኩትም፣ ሀሳቤ ውስጥም አልነበረም። ብቻ እንዲሄድ እንድወጣና እነሱ እንዲያነሱኝ ነበር ሀሳቤና የእሷ ባለቤቷ የትና የት ሩቅ ቦታ ሆኖ ውጪ አለኝ መጀመሪያ። ከዛ ሲለኝ ወጣሁኝ። ከዛ ብሄድ አያልቅም መንገዱ፣ ብሄድ አያልቅም፣ በኢየሱስ ስም ብሄድ የሆነ ነገር ከእንቅልፍ እንደሚነሳ ሰው ብንን አልኩ። ጌታው የት ነኝ? ኧረ ድረስልኝ ብዬ በጣም መጮህ ጀመርኩ ማለት ነው። ላንቃዬ በቃ ልክክ አለ ከሙቀቱ አንጻር። እንደገና ጥቁር ልብስን የለበስኩት የእነሱን አይነት ያልብስ በጣም ሙቀኝ የሲኦል ነበረ ጌታ በሚያውቀው። ግን እግዚአብሔር በቃ ምን ያህል አብሮኝ እንዳለ፣ ምን ያህል ውስጥ ብገባ አብሮኝ እንደሚያወጣኝ ሊያስተምረኝ ነው የሚመስለኝ። በቃ በሰዓቱ እያደረገልኝ የነበረው ነገር አሁን ላይ ራሱ ሳስበው በቃ ምን ያህል እንደሚወደኝ ነው።
አሜን፣ ሃሌሉያ።
የማስበው ማለት ነው። ከዛ መንገድ ላይ በቃ መንገድ ላይ ቀረው። ዛሬ በቃ ዛሬ ተበላው አልኩኝ፣ ደነገጥኩ። በቃ ወይኔ ጉዴ፣ የትም ወደኩ። በቃ በሰዓቱ ሰዎቹ ቢኖሩ ይይዙኝ ነበረ፣ ግን የሉም የወጣው ሰዓት። ከዛ በጣም ጮኩ፣ አለቀስኩ። ጌታ ሆይ ነው ያልኩት። ጌታ ኢየሱስ ሆይ ድረስልኝ፣ አባቴ የት ነህ ነው ያልኩት። የት ነህ ድረስልኝ፣ እንደው ድረስልኝ ብዬ በቃ ስቅ ስቅ ብዬ አለቀስኩ። ሰው አገር እዛ ጠራራ ፀሐይ ላይ በጣም በጣም ወይኔ በኢየሱስ ስም። ከዛ ግን እግዚአብሔር መልካም ነው። የሆነች ልጅ በእኔ እድሜ የምትሆን ልጅ እዛ ተወልዳ ያደገች ትመስላለች። አረብኛ በደንብ አቀላጥፋ ነው የምታወራው። ናይጄሪያዊ ናት እና ተመላላሽ ነው የምትሰራው ይመስለኛል። ከአረብ ልጆች ጋር እየመጣች አገኘኋት እና ማውራት አልቻልኩም። እግዚአብሔር በሚያውቀው ግን አዋራኋት። አልገባትም፣ ምላት አልገባትም። በጣም ላንቄ ተያይዟል። እንደገና አረብኛ ራሱ አልለመድኩም። ለምን እዛ በጣም ስለበደሉኝ ሰላሜን ስለነሱኝ
ጠላሹ ቃሉን እንትኑ ቋንቋውን ራሱ።
እዚህ 7 ወር የተቀመጥኩት ይሻላል። ማዳመጥ ሲያወሩ እችላለሁ። አረ አውራም ነበረ ቢያንስ የምለው ነገር ይገባቸው ነበር እና ከዛ ውጪ ላለኝ ሰው ስታወራው ያለው አራርቁ ሰውየው ውጪ ያለኝ ማለት ነው። እግዚአብሔር በሚያውቀው ሩቅ ቦታ ሆኖ ነው ውጪ ያለኝ የነበረው። ጌታ ባይደርስልኝ ኖሮ የዛን ሰዓት ምን እንደመሆን እግዚአብሔር ይፍታው። ግን ጌታ አብሮኝ ነበር። እኔ
አሜን። ያቺን ልጅ ላከልሽ።
ከራሴ በላይ የሚያቀኝ አምላክ ስላለኝ አሁት እንጂ ጌታ የሌለው ሰው የትም ነበር የሚወድቀው።
አሜን።
ጌታ ምስክሬ ነው። የትም ማለት ምንም በቃ አስበው፣ የሳውዲ አረቢያ እስር ቤት ከባድ እስር ቤት ነው፣ ቅጣት ነው። እና እግዚአብሔር ግን ስንቱን አሳለፈኝና በጣም ተገርሜበት በቃ ልጅቷን በማግኘቴ። ከዛ ደግሞ እሱ ብቻ አይደለም እኮ እግዚአብሔር ወደዛው የመለሰልኝ መልስ። ልጅቷን ካገኘኋት ካወራኋት በኋላ ምን አለችኝ? እዛው እሱ ልጁ ያለበት ሰፈር ነኝ እኔ የምኖረው፣ ቦታዬ ቤተሰቦቼ ይዛ ናቸው። አሁን ሰዋኪ ሹፌር ይመጣል ይወስደናል አብሮን አትለኝም? ጌታ ከዛ በኋላ ልቤን እርግት አድርጌ በቃ የደስታ ለቅሶ እያለቀስኩ ፈጣሪን እያወራሁት ገባሁ።
የት ነው ይዛሽ የምትሄደው?
Hello።
Hello፣ የት ነው ይዛሽ የምትሄደው? የት እንሂድ አለችሽ?
እሷ የምትሰራበት ቤት አረቧ ቤት ገባሁ አብሬያት ገባን። ከዛ አረቧ ደግሞ አየችኝና እንዲሁ በቃ እግዚአብሔር ሞገስ የሆነ እንትን ከፍሪጅ ውስጥ አውጥታ ጁስ ሰጠችኝ። እነሱ እኮ ለሰው አያስቡም፣ አይጨነቁም እንኳን
አቤት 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 አቤት።
እግዚአብሔር እንዲሁ በቃ ሲያሳስባት እንደገና እኔንም ሲያስገርመኝ ጁስ ሰጠችኝ። ጌታ ሆይ አልኩና ቅብል ብዬ ብጥጥ ሳረግ ድርቅርቅ ያልኩት ሁላ እየለቀቀኝ መጣ።
ሃሌሉያ፣ አሜን። አባታችን እኮ በጣም ሩህሩህ እኮ ነው። ሰው ይልካል። በቃ እመን እንጂ ትድናለህ እኮ ነው መጽሐፍ ቅዱስ የሚለው። ሃሌሉያ። እሺ።
ከዛ በዛ በጣም ተገርሜ ጌታ ሆይ ብዬ የሚገርም ከዛ ልጅቷ ሰውየው መጣ፣ ይዞን ሄደ። ይዞን ከያሉበት ከያሉበት እያነሳ ነው ይዞ የሚሄደው። ናይጄሪያ ናቸው እንዳለ ጠቅልለው እና የሚያወሩት ናይጄሪያዊኛ ነው። ከዛ ብቻ ሲሉ ብቻ ይሰማኛል፣ አዝነውልኝ ማለት ነው እያወራቻቸው። ከዛ እንደዚሁ እንዳዘኑልኝ እግዚአብሔር ልባቸውን አራርቶልኝ በቃ በሄድኩበት እግዚአብሔር ሰው እየሰጠኝ አደረሰኝ እዛ ሰውዬ ጋር ማለት ነው። እና በጣም ተገርሜ እኔ እኮ ፈጣሪ እግዚአብሔር ባይኖረኝ ኖሮ እኮ የትም ጥለኸኝ ነበር፣ ግን አንተ አልኩት ሰውየውን። እና እሱም ያው እኔ እንዴ እኔም ወረቀት ስለሌለኝ እፈራለሁ ምናምን አለ ማለት ነው።
አገኘሽው መጨረሻ ላይ ታዲያ እሱን?
መጨረሻ ሄድን እዛው ቦታ። የሚገርምህ ደግሞ ይሄ እኮ አጋጣሚ እየታሰበ ራሱ አጋጣሚ ነው። እግዚአብሔር እንደላካት ልጅቷን የምታውቀው ሰውዬው ያለበት ቦታ ነው ናት እሷ ራሷ።
Wow, ሃሌሉያ፣ thank you Jesus። በጣም የሚገርም ነገር ነው።
በጣም የሚገርም።
እዛው ልጁ የቀጠረሽ ቦታ።
እዛው ቦታ በቃ እዛው አንድ አካባቢ ናቸው። ሲጀመር እግዚአብሔር ነው የላካት። ሲጀመር የኔ ጉዳይ ነው። ያስታውቃል፣ ፍሬ ያስታውቃል ከኔ ጋር እንደሚያገናኘው።
Wow፣ የሚገርም ምስክርነት ነው። እሺ፣ ከዛ በኋላስ እንዴት ሆነሽ አገኘሽው ልጁን?
ከዛ በቃ ከዛ ልጁን አገኘሁት። እሷም ባለቤቱም ወልዳ ተኝታ ነበር። በቃ በዛው ህይወት ቀጠለ ማለት ነው። እኔ እዛው ቀጠልኩኝ። እነሱ ያው እዛ ሳውዲ አረቢያ ደግሞ ውጡ በአፉ ምናምን ይባላል፣ በይቅርታ ውጡ በቃ ምናምን የሚባል ስለነበር በሰዓቱ እንውጣ ተባብለው እነሱ ብዙ ስለሰሩ ብዙ አመት እንውጣ ተባብለው ሲወጡ እኔ ቀረሁኝ። ያው እኔ ገና ስለነበርኩ መስራት እፈልጋለሁ ብዬ በዛው ቀረሁኝ። የሆነ ቤት ገብቼ እግዚአብሔር ይመስገን ልብ ጥሩ ሰዎች ቤት አጋጥሞኝ እዛው ሰነበትኩ ማለት ነው። እንትን ሳልነቃነቅ።
እነሱ ከዛ በኋላ እነሱ ጋር ምን ያህል ሰራሽ እነሱ ቤት?
ከዛ በኋላ እነሱ ቤት 3 አመት ይሁን 3 አመት ሰርቼ ደግሞ ሌላ ሰው ሰጠኝ። እንደዚሁ እንዲሁ በሰው በስልክ በምናምን አይ በቃ ሰው የለሽም ብለው እንዳያስቡ ብቅ እያልሽም እረፍት ውጪ ምናምን ብለው ሌላ ሰው ሰጠኝ። እንዲሁ በቃ እያልኩ ኖርኩ ማለት ነው። እግዚአብሔር ለሀገሬም አበቃኝ። የሚገርም ማለት ነው። እግዚአብሔር ምስክሬ ነው። እኔ እንትን ብዬ ማለት ለማወራ እግዚአብሔር እንዳለ በቃ አብሮኝ እንዳለ የሚያስታውቀው ማለት ነው። እኔ ልክ ሀሳቤን ስጨርስ በቃ ይበቃኛል፣ ከዚህ በኋላ መሄድ አለብኝ ብዬ ስል ማለት ነው ግቡ የውጡ አፉ መጣ በድጋሚ ማለት ነው። በአምስተኛው አመት ምናምን፣ በአምስተኛም በ4 አመቱ። ከዛ በቃ ሳልታሰርም በሰላም አገሬ በውጡ ገባሁ ማለት ነው።
Wow፣ በጣም ደስ የሚል ታሪክ ነው። በጣም ደስ የሚል ነው። ሃሌሉያ። አዎ። ከዛ ወደ ኢትዮጵያ ቀጥታ ገባሽ እ? ቀጥታ።